السلام عليكم ورحمة الله وبركاته። የዛሬው ትምህርታችን የሚሆነው ኢንሻአላህ የመዶችን ማብራሪያ ይሆናል። አጠር ባለ መልኩ የመደል ፈርዕይ ማለት ነው። ከመደ ጠቢዒ ቀጥሎ ሀምዝና ስኩን ከመጣ፣ ቀድሞ ሀምዝ ከተገኘ መዱ መደ ጠቢዒ መሆኑ ቀርቶበት ወደ መደል ፈርዕይ ይቀይራል ብለን ነበር። መደል ፈርዕይ ብሎ ማለት ደግሞ ተጨማሪ መድ ማለት ነው። ተጨማሪ መድ ከማን ተጨማሪ? ከመደ ጠቢዒ ላይ ተጨማሪ፣ ከአስልዩ ላይ ተጨማሪ ማለት ነው። በምን ምክንያት? በሆነ ምክንያት። ማን ነው ያ ምክንያቱ? ሀምዝና ስኩን ነው ብለናል። ቀድሞ ማን መምጣት አለበት ቀጥሎ የሚለውን አይተናልና ማለት ነው። መደል ፈርዕይ አህካሙን ለሶስት አይተናል። መደል ላዚም፣ መዱል ላዚም እና መድል ዋጅብ ሙተሲል፣ ጃኢዝ። ጃኢዝ የሚለው ሶስትን በውስጡ ያቅፋል ብለናል። መደል ዓሪድና መደል በደልን ማለት ነው። አንዋዑን በተመለከተ ግን፣ አይነቶቹን በተመለከተ ለአምስት ነው ብለናል። አንደኛ መደል ላዚም፣ ሁለተኛ መድ አልዋጅብ ሙተሲል፣ መድ ጃኢዝ ሙንፈሲል፣ መድ አልዓሪድ ልስኩንና መደል በደል ማለት ነው። ወደ ዝርዝራቸው ስማቸው እንድንሐፍዝ በዚህ መልኩ ነበር ያስቀመጥነው። ወደ ዝርዝራቸው ስንሄድ አንደኛ ደረጃ መዱል ላዚም ነበር። መዱል ላዚም ራሱን የቻለ ክፍል ስላለው ለመጨረሻ እንተወው። አንደኛ ደረጃ ቢሆንም እንኳ የሁለተኛውን ደረጃ እንጀምር። የሁለተኛው ደረጃ መዱል ዋጅብ ሙተሲል። መዱል ዋጅብ ሙተሲል ምን አይነት ሆኖ ሲመጣ ነው ይሄ መድ መዱል ዋጅብ ሙተሲል ተብሎ የሚጠራው ለሚለው፣ ከመድ ቀጥሎ ሀምዝ በሚመጣ ጊዜ ፈርዒ መሆኑን ያረጋግጣል። ያን የመጣው ሀምዝና መዱ በአንድ ቃላት በተሰባሰቡ ጊዜ መድል ዋጅብ ሙተሲል ተብሎ ይጠራል። በአንድ ቃላት ማለት ነው። አንድ ቃላት የሚለውን አጠር ባለ መልኩና እኛን በሚገባን መልኩ ኢንሻአላህ እንድንለየው ይሆናል። ከሊማን በአረበኛ ቋንቋ የምንለይ ከሆነ እዳለቀ፣ መለየት የማንችል ከሆነ ደግሞ አሁን በምነግራችሁ መሰረት እንለያለን። ይሄ ብሎ ማለት ሀምዙና መዱ በአንድ ቃላት ተሰባሰቡ ብሎ ማለት ሀምዙን ከመዱ ቀጥሎ ያለውን ሀምዝ ነጥለን ለብቻው ያኛው ወደፊት የሚመጣው ቃላት ጋር ማንበብ የማንችልበት ማለት ነው። ለምሳሌ ያህል إذا جاء نصر الله፣ إذا جاء የሚለው፣ جاء የሚለው መድል ዋጅብ ሙተሲል ነው። ነገር ግን ሀምዙ በአንድ መዱ ጋር የተሰባሰበ ነው። በአንድ መዱ ጋር የተሰባሰበ ማለት በጽሁፍ አይደለም። በጽሁፍ ቢሰባሰብም ባይሰባሰብም የኛ ስራ አይደለም። እዚህ ቦታ ላይ በቃላት ነው። በቃላት ለምሳሌ إذا جاء ብዬ አነስሩላህ ብዬ አነስሩላህ ሀምዝን ወደፊት የሚመጣው ቃላት ማንሻ አድርጌ አልጠቀመውም። አነስሩላህ ብዬ አላነብም። እንግዲያውስ ነስሩላህ ለብቻው ነው፣ إذا جاء ለብቻው ነው። ይሄ ብሎ ማለት ሀምዙ የመጀመሪያው ቃላት ጋር መዱ ጋር አብሮ ጨርሰዋል ማለት ነው። ይሄ ምን ተብሎ ይጠራል? መዱል ዋጅብ ሙተሲል። ሙተሲል ለምን ተባለ ቢባል ሀምዙና መዱ በአንድ ቃላት ስለመጡ፣ በጽሁፍ ሳይሆን በቃላት በአንድ ስለተሰባሰቡ ማለት ነው። ዋጅብ ለምን ተባለ ቢባል ከአራት ሐረካ ስለማይቀንስና ቀጥለን በምናነብ ጊዜ ከአምስት ሐረካ ስለማይጨምር። ከአምስት ሐረካ አይጨምርም የሚለውን ቀጥለን ስናነብ ማለት አለብን። አንድ። ሁለተኛ ደግሞ ከቃል መካከል ሆኖ ካገኘነውም እንደዚህው ሀምዙና መዱ ከቃል መካከል፣ ምክንያቱም ያንን ቃላት የጨረስነው በሌላ ፊደል ከሆነ። ለምሳሌ ያህል إذا جاء نصر الله፣ إذا جاء ሀምዙ ላይ ነው የምንቆመው ከቆምን። ቀጥለን ከሄድን ግን ይሄ ሀምዝ ከአምስት ሐረካ ሊጨምር አይችልም። إذا جاء نصر الله ካያያዝን፣ إذا جاء ብለን ሀምዝ ላይ የምንቆም ከሆነሳ፣ ሀምዝ ላይ የምንቆም ከሆነ እስከ ስድስት ሐረካ መሄድ ይችላል። ሀምዝን መጨረሻ ሆና መድል ዋጅብ ሙተሲል ሆኖ ሀምዝ መጨረሻ ሆና ከቆምንባት ፈትሐት ስትሆን ሶስት አይነት ትምህርት አለ። ሶስት አይነት አቋቋም ማለት ነው። ከስረት ከሆነ የአምስት አይነት አለ። ዶመት ከሆነ ስምንት አይነት አለ። በአጠቃላይ 16 አይነት ትምህርት አላት ሀምዝ ፈትሐ፣ ዶማ፣ ከስራ እንደ መሆኗ ማለት ነው። ይሄ ሁሉ እኛን አያሳስበንም። እንግዲያውስ ሀምዝ መጨረሻ ትሆን፣ ፈትሐትም ትሆን፣ ከስረትም ትሆን፣ ዶመትም ትሆን መጨረሻ ሆና የቃል መደምደሚያ ሆና ከሷ ላይ ከቆምንባት ስድስት ሐረካ መሳብ ትችላለች። መድል ዋጅብ ሙተሲል ሀምዝ መጨረሻ ሆኖ ማለት ነው። ነገር ግን ቀጥለን ከሄድን ሀምዙ መጨረሻም ቢሆን መካከልም ቢሆን ከአምስት ሐረካ ልንጨምርበት አንችልም። ለመሆኑ ሀምዙ መካከል ምንን ይመስል ነው ከተባለ أولئك ያለውን ይመስል። ለምሳሌ ቃላቱን መጨረሻ ላይ እንቆም ብንል أولئك ብለን ካፍ ላይ ነው የምንቆመው፣ أولئك እንጂ ኡላእ ብለን ሀምዝ ላይ አንቆምም። ይሄ ቀጥለንም ብንሄድም ብናቆምም በሁለቱም ጊዜ ይሄን ከአምስት ሐረካ ሊጨምር አይችልም። ለምን? ሀምዙን መጨረሻ ላይ ስላላገኘ ነው። ዋጅብ የተባለበት ምክንያቱ ይሄ ነው። መደል ዋጅብ የተባለበት ከአራት ሐረካ መቀነስ አይችልም፣ ከአምስት ሐረካ መጨመር አይችልም። መቼ? ሀምዙ መካከል ከሆነና መጨረሻም ቢሆን ደግሞ ቀጥለን ካነበብን። ነገር ግን መጨረሻ ላይ ሆኖ ከሀምዙ ላይ የምንቆም ከሆነ 16ቱን አይነት ትምህርት የሚያካትትልን በስድስት ሐረካ ቀድር መሳብ እንችላለን ነው። ለመሆኑ ይሄ ስድስት ሐረካ፣ አራት ሐረካ ወይም ደግሞ ሁለት ሐረካ የሚለውን እንዴት እናውቀዋል የሚለው መደ ጠብዕይ ላይ ስንማር ተምረነዋል። አንድ ሐረካ የሚባለው ቀስ ጣታችንን ተናግረን ያንን የሚሳበውን ፊደል እየሳብን እያለ ጣታችንን የታጠፈ ጣታችንን ቀስ አድርገን በመካከለኛ መልኩ መዘርጋት ነው። ጣታችን ተዘርግቶ እስከሚያበቃ ድረስ ያለው አንድ ሐረካ ይባላል። ያንንም ያህል አራት ሶስት ከጨመርን አራት ማለት ነው። የዛን ሰዓት ላይ አራት ሐረካ እንላለን። ያንም ያህል እንደዚሁ ደግሞ እስከ ስድስት ካራመርን ስድስት ሐረካ እንላለን። ቀድሩን አውቀነዋል። በዚሁ መልኩ ነው የሚሄደው። ይሄ መደል ዋጅብን መዱል ዋጅብ ሙተሲል የሚለውና መደል ዋጅብ ሙተሲልን በተመለከተ ይሄ ይሆናል። ሁለተኛው አሁን በያዝነው ዝርዝር ሁለተኛው፣ አለበለዛ አምስቶቹን ስንዘረዝር ሶስተኛው ነው አሁን የምንራመድበት። አንደኛ መደል ላዚም ነበር፣ ለመጨረሻ ትተነው ነው። መደል ዋጅብን ዝርዝሩን አየን። መደል ጃኢዝን እንመልከት። መዱል ጃኢዝ ሙንፈሲል የሚባለው ምን ሆኖ ሲመጣ ነው ቢባል ልክ እንደ ቅድሙ ከመድ ቀጥሎ ሀምዝ መምጣት አለበት። ነገር ግን ከቅድሙ የሚለየው የቅድሙ መዱና ሀምዙ በአንድ ቃላት ናቸው። የአሁነኛው ደግሞ መዱል ጃኢዝ ሙንፈሲል የሚባለው መዱ ከመጀመሪያው ቃላት መጨረሻ፣ ሀምዙ ከሁለተኛው ቃላት መጀመሪያ። ከሳቸው መካከል የሚለያቸው ምንድነው? ከሊማ ነው የሚለያቸው። ሀምዙ የዛኛው ቃላት ማንሻ ነው፣ ይሄኛው የመጀመሪያው ቃላት መጨረሻ ነው መዱ። ለምሳሌ ያህል ቁል ያ አዩሃል ካፊሩን ብንል ቁል ያ ያ ጨርሷል። አዩሃል ካፊሩን ሀምዙ ለብቻ እየሄደ ነው። ያ የብቻ ጨርሷል። ያ ላይ ያለው መድ ማለት ነው። ለብቻ አንድ ከሊማ ነው እሱ ራሱ። አዩሃ የሚለው ሀምዙ ወደ ሁለተኛው ቃላት መጀመሪያ ነው። ነገር ግን ከመዱና ከሀምዙ መካከል ሌላ ፊደል የለም። ሌላ ፊደል የለም። ቃላት ግን ይለያቸዋል። ይህ ምን ይባላል? መዱል ጃኢዝ ሙንፈሲል። ሙንፈሲል ለምን ተባለ ቢባል በቃላት ስለሚነጣጠል፣ ይሄኛው የመጀመሪያው ቃላት ጋር ቀርቷል፣ ያንኛው የሁለተኛው ቃላት ጋር ማንሻ ሆኗል ሀምዙ ማለት ነው። መዱ የመጀመሪያው ቃላት ጋር ሲቀር ሀምዙ የሁለተኛው ቃላት መጀመሪያ ሆኗል። ይሄ ነው ሙንፈሲል የተባለበት፣ የተለያየ የተባለበት። ጃኢዝ ለምን ተባለ ቢባል ጃኢዝ የተባለው እስከ ሁለት መውረድ ይችላል። መዱ የሁለት ቀድር፣ የአራት ቀድር፣ የአምስት ቀድር፣ ከአምስት በላይ ሊራመድ አይችልም። መድል ጃኢዝ ሙንፈሲል በምንም ተአምር ማለት ነው። መደል ጃኢዝ ሙንፈሲል በጠይበተ ነሽር ህግጋት ከሆነ እስከ ሁለት ይወርዳል። በሻጥቢያ ከሆነ ከአራት መቀነስ አይችልም። ነገር ግን ሁላቸውም ምን ላይ ይስማማሉ? እስከ አምስት ሐረካ የሚለው ያስማማቸዋለን። ይሄ ሁሉም የሚሆነው ጠይበተ ነሽርና ሻጥቢያ እስከ ሁለት ይወርዳል ከአራት አይቀንስም የሚለው ክርክራቸው ቀጥለን ባነበብን ጊዜ ነው። ቀጥለን ካላነበብን መድ ጠቢዒ ነው፣ ምንም ሸክ የለውም። ሌላኛው ትልቁ ተንቢሃት መደል ጃኢዝ ሙንፈሲል እስከ አራት፣ እስከ ሁለት፣ እስከ አምስት እያልን የምንለው ቀጥለን ካነበብን ነው። ቀጥለን ካላነበብን አስለን መደል ፈርዕይ አይሆንም። መደል ጃኢዝን ቀጥለን ካላነበብን መደል ፈርዕይ ሊሆን አይችልም። እንግዲያውስ መደል ጠቢዒ ነው የሚሆነው። ለምን ቢባል ያ ብዬ መጀመሪያ ላይ ከቆምኩኝ አዩሃ የሚለው ራሱን ጨርሶ የሚሄድ ከሆነ ቀጥዬ ካላነበብኩ ከተቋረጠ ሀምዙ ከሱ ቀጥሎ መጥቷል ብሎ ማውራት አይመችም። ከመድ ቀጥሎ ሀምዝ ካልመጣ ሱኩን ካልመጣ ደግሞ መዱ መደል ፈርዕይ አይሆንም፣ መደል ጠቢዒ ነው የሚሆነው። ስለዚህ ቀጥለን ካልሄድን መደል ጃኢዝ ፈርዕይ ሊሆን አይመችም። መደል ጃኢዝ ሙንፈሲል ፈርዕይ ተብሎ ሊጠራ አይችልም። ቀጥለን ከሄድን ደግሞ መደል ጃኢዝ ፈርዕይ ተብሎ ይጠራል። ፈርዕይ ተብሎ ከተጠራ በኋላ መደል ጃኢዝ ሙንፈሲል ብለን ለብቻው ስም እንሰጠዋል። ለብቻው መደል ጃኢዝ ሙንፈሲል ብለን ስም የሰጠነው ጃኢዝ የተባለበትን ምክንያት አየን፣ ሙንፈሲል የተባለበትን ምክንያት አየን። ወደፊት የሚቀጥለው መደል ዓሪድ ነው። የመደል ዓሪድን ህግ ለብቻው ራሱን በተመለከተ ኢንሻአላህ በቀጣዩ እናየዋለን። የአሁነኛውን የሁለቶቹን ዝርዝር በደንብ አድርገን በቁርአን ተጥቢቅ እያደረግን ከሸመደርናቸው በኋላ ቁርአን ውስጥ ተጠይቀን ምንም የሚያስቸግረን ነገር አይኖርም ያለምንም ጥርጥር። በተርኪዝና ያለመደነጋገጥና ያለመቸኮል ቀስ ብለን እያንዳንዳቸው ህግጋታቸውን በደንብ ከሸመደድን ቁርአን ውስጥ እንኳን ሰው ተጠግቶ አሳይቶን አይደለም በራሳችን አሁን ይሄ መድ ነው። ምክንያቱም መሳቢያ ፊደሎችን ከመጀመሪያው በደንብ አድርገን ተምረናል። ይሄ መድ ነው። ይሄ መድ ከሆነ ከዚህ ቀጥሎ የመጣው ሀምዝ ነው። ይሄ ሀምዝ ደግሞ በአንድ ቃላት የተሰባሰበ ነው። ይሄ ሀምዝ በሁለተኛው ቃላት የመጣ ነው የሚለውን በዛሬው ትምህርት በተመለከተ በደንብ አይተናል። የዛን ሰዓት ላይ በደንብ አድርገን እንረዳል ብዬ አስባለሁኝ። ለቀጣዩ ትምህርት አላህ ያደርሰን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።